እና ፍቅር አርግዛ ከሆነ ያረገዘችው ከኔ ነው፣ ከማንም አይደለም። ይሄን እዚህ ቻናል ላይም ሆነ እዛኛው ቻናል ላይ የሚቀርብላችሁን ነገር ሙሉ ለሙሉ ከእንግዲህ የሚቀይር ጉዳይ ነው ይዤላችሁ የሚያናድድ ማለት ነው። እንደውም እኔ ከሌላ ወንድ ነው ያረገዝኩት ምን ትሆናለህ አይነት ነገር ይቅርታ እላለሁ። ሁላችሁንም ይቅርታ እላለሁ። ሁላችሁንም የእኔ ተመልካች የሆናችሁ። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም በድጋሚ መጥቻለሁ። ዛሬ እንኳን የመጣሁት ለየት ላለ ጉዳይ ነው። እንደገና ደግሞ የሁላችሁም ጥያቄ ለሆነው መልስም ለመስጠትም ለመቋጨትም ነው። ያው እንግዲህ እኛ ላይ እየደረሰ ያለውን ነገር ታውቃላችሁ ሁላችሁ። በእርግጥ ብዙ ነገሮችን ሚዲያ ላይ እናወጣለን፣ እናሳያችኋለን። ከእናንተ የደበቅነው ምንደብቀውም ነገር ምንም አልነበረም። ብቻ እነዚህ ጥቂቶቹ ናቸው። ለምሳሌ በቀን የ10 ደቂቃ ወይ ደግሞ የ15 ደቂቃ ቪዲዮ በየቀኑ ምናልባት ልንለቅ እንችላለን። ያ ህይወታችንን ሙሉን ያሳያል አያሳይም ሌላ ጥያቄ ነው። አያሳይም በጭራሽ ማለት ነው። ምክንያቱም የሰው ልጅ ህይወት በ15 ደቂቃ ውስጥ ሊታይ አይችልም። ግን ዋና ዋና የተከሰቱብንን ነገሮች ለእናንተ ስለምናሳያችሁ ብቻ ነው እንጂ በፍጹም በፍጹም ህይወታችን አይደለም ያ፣ ወይም ደግሞ ሙሉ ህይወታችን አይደለም። አንዳንዴ ለምንድን ነው እሱ በሚዲያ ሁሉንም ነገር የምታወጡት? ለምንድን ነው እሱ ሁሉንም ነገር ግልጽ የምታደርጉት? አንዳንዴ የግል ህይወታችሁን በውስጥ ለምን አትጨርሱ ምናምን የምትሉ አሉ። በውስጥ የጨረስናቸው ብዛታቸው ሚዲያ ላይ የሚቀርቡት በጣም ጥቂቶቹ ናቸው። እነሱም ምክንያት ስላላቸው ናቸው። ምናልባትም ሰዎች ሊማሩባቸው ይችላሉ። ምናልባትም ደግሞ እኛ የምንሰራው ስራችንም ስለሆነ ወይም ደግሞ ብዙ audience ኦች ስላሉን ዝም ብለን መጥፋት ስለሌለብን እኛ ላይ እየተከሰተ ያለው ነገር አለ፣ ችግር አለ፣ እየሆነ ያለ እየደረሰብን ያለ ነገር አለ። ግን ያንን ይዘን እንዴት አድርገን ነው እሱ ለእናንተ የሆነ ጥሩ ጥሩ ነገር ጥሩ ጥሩ ስራዎችን ልናቀርብላችሁ የምንችለው? ምክንያቱም አይመስልማ፣ መተወንም አይቻልም እና እየደረሰብን ያለውን ነገር እያንዳንዱ ለእናንተ እያሳየን ግልጽ እያደረግን ግን የራሳችን ደግሞ ህይወት ለሰው የማይታየው ህይወት ደግሞ አለን ማለት ነው። እና ያ ህይወታችን ምንድን ነው እሱ? ያ ህይወታችን ምንድን ነው? እስከ ምንድን ነው እሱ የሚያደርሰንም እስከ ምንድን ነው የሚወስደንም የሚለውንም ነገር ለመናገር ነው የመጣሁት ዛሬ። በብዙ መንገድ እናንተን አስጨንቀናችኋል። እናንተን በብዙ በብዙ በቃ ይሄ ነው በማይባል ጥቂት ነው በማይባል መንገዱ ብዙዎቻችሁ በእኛ ደብሯችኋል። የምር ለምሳሌ በፊት እጅግ በጣም ስትወዱን የነበራችሁ ውድ ቤተሰቦቻችን ዛሬ ላይ ከእናንተ ምን እንማር፣ ምን እያስተማራችሁን ነው የምትሉ ሰዎች አላችሁ። አንዳንድ ጊዜ መምህር ሲያስተምር ወይም ደግሞ አንድን ነገር ለማስተማር ሁል ጊዜ ጥሩ ጥሩ ብቻ አይደለም፣ መጥፎ ነገርም እንዳለ አውቆ ሰዎች ከዛ ከመጥፎ ነገር ደግሞ ምን ያክል ይማራሉ የሚለውን ለማጥናት ሰው ሁሉንም ነገር ሊለቅ ይችላል። ሁሉንም ነገር ማስተማሪያ አድርጎ ሊለቀው ይችላል። እኛ ህይወት ላይም የተከሰተው ነገር ያ ነው። ጥሩ ሳቃችን፣ ጥሩ ህይወታችን ያ እኮ ያ ብቻ አይደለም። ህይወት ውስጥ ያለው ያ ብቻ አይደለም። ትዳር ውስጥ ያለው ያ ብቻ አይደለም። ትዳር ውስጥ ያለው ደስታ ብቻ አይደለም። ሀዘንም አለ፣ ጭንቀትም አለ፣ መካካድም አለ፣ መጣላትም አለ፣ ግጭትም አለ። በጣም ብዙ ነገሮች አሉ እኮ። ያንንም ነው እኛ የምናሳያችሁ። እርግጥ ነው አንዳንድ ዩቲዩብ ላይ የምታዩቸው ሰዎች የሚያቀርቡላችሁ ወይም የሚያሳዩአችሁ ቪዲዮዎች ሁል ጊዜ ሳቅ ነው፣ ሁል ጊዜ ደስታ ነው፣ ሁል ጊዜ ፍቅር ነው፣ ሁል ጊዜ ደስ የሚል ነገር ሊሆን ይችላል የሚያሳያችሁ። ግን ከጀርባ ሌላ እውነት አለ፣ ከጀርባ ሌላ ግጭት አለ፣ ከጀርባ ሌላ ሀዘን አለ፣ ከጀርባ ደግሞ ሌላ ጭንቀት አለና ይሄም እንዳለ አያሳዩአችሁም ብዙዎቹ ብዙዎቹ ማለት ነው። ያንን የማያሳዩአችሁ ምንድነው? እሱ ምናልባት እናንተ እንድትወዷቸው ሊሆን ይችላል፣ ወይም ደግሞ ምናልባት እናንተ ከነሱ ጥሩ ህይወት ምናምን ብቻ እንድትማሩ ሊሆን ይችላል። ግጭቱን የማያቀርቡላችሁ፣ የሚደርስባቸውን ችግር የማያቀርቡላችሁ ለዛ ሊሆን ይችላል። እኛስ ወደኛ ስንመጣ ህይወታችን ላይ የደረሰው ነገር ጥሩም ይሁን መጥፎ ለእናንተ ስናደርሰው ጥሩ ነገር ሊሆን ይችላል፣ ሊማሩበት ይችላሉ ብለን ስናስብ ማንኛውንም ነገር ግልጽ አድርገን እናቀርብላችኋለን ማለት ነው። ለዛ ነው በቃ ሌላ ነገር የለውም። እና ትላንትና ፍቅር እጅግ በጣም በእኔ ተበሳጭታብኝ ቪዲዮ ሰርታ ነበረ። ብዙዎቻችሁ የጠበቃችሁት ያው እኔ የሆነ ነገር መልሼ እንደምናገርና መጥፎ ነገር ምክንያቱም ስታወራ የነበረው ነገር በጣም ስለሚያናድድ ማለት ነው። እንደውም እኔ ከሌላ ወንድ ነው ያረገዝኩት ምን ትሆናለህ አይነት ነገር ማለት ነው። ይሄ ትክክለኛ ህይወቷ ሳይሆን ከንዴቷ የመነጨ አንደበቷ ነው እንጂ ያደረገችው ወይም የሆነችው አይደለም። ስለዚህ ለዛ አልጨነቅም፣ ብዙም ትኩረትም አልሰጠውም። ዛሬ የመጣሁበት ምክንያት ግን እኔ ጋር ደስ የሚል ዜና አለ። እኔ ጋር ይሄን እዚህ ቻናል ላይም ሆነ እዛኛው ቻናል ላይ የሚቀርብላችሁን ነገር ሙሉ ለሙሉ ከእንግዲህ የሚቀይር ጉዳይ ነው ይዤላችሁ የመጣሁት። ሰው ጭንቀት አለው፣ ችግር አለው፣ ብዙ ሀዘን አለው። ግን እዛ ሀዘን ውስጥ እዛ ችግር ውስጥ እድሜ ልኩን አይኖርም፣ ዘላለምም አይኖርም። ይወጣል፣ ያልፋል፣ ችግሮችም ያልፋሉ፣ ሁሉም ነገር ያልፋል። እና እኔ ዛሬ የመጣሁት ይህንን ነገር ይብቃ ለማለት ነው። ይብቃ ለማለት ነው። ይኸውላችሁ አንዳንዴ ችግር ውስጥ የምንገባው ፈልገን ነው። እኔ ባልሰደድ ኖሮ ይሄ ሁሉ ችግር አይመጣብንም ነበር አይደል? እኔ ችግር ውስጥ ባልገባ፣ ራሴን ችግር ውስጥ አንስቼ ባልከት ኖሮ ይሄ ሁሉ መጥፎ ነገር አይከሰትም ነበር። እናንተም አትማረሩም፣ እናንተም አታዝኑብንም ነበር። እዚህ ችግር ውስጥ እንደገባው ሁሉ ደግሞ እኔ ከዚህ ችግር ውስጥ ምን ማድረግ እችላለሁ? መውጣት እችላለሁ። ስለዚህ ዛሬ ላይ ልወጣ ነው የመጣሁት ልላችሁ ነው። በቃ ሰው ብዙ ችግሮች ያጋጥሙታል፣ ብዙ መጥፎ ነገሮች ያጋጥሙታል፣ የታወቀ ነው። ግን እዛ ችግር ውስጥ እድሜ ልኩን አይኖርም። አሁን እኔ ያለሁት ሱዳን ነው ብያችኋለሁ። ያው ሱዳን ከተማ ውስጥ ነው ያለሁት። ግን መመለስ እንዳለብኝ አሁን በደንብ ግልጽ እየሆነልኝ ነው ያለው። ፍቅርም ከዚህ በላይ መጨነቅ የለባትም። Even ተመልካችም ራሱ ከዚህ በላይ መጨነቅ የለበትም። እኔ ተመልሼ ቤቴ የበፊቱን ህይወታችን እንድንቀጥል እፈልጋለሁ። ምናልባት ፍቅር ራሷም እኮ አንዳንዴ ይሄ ሁሉ እዚህ ሁሉ ነገር ውስጥ፣ እዚህ ሁሉ መጥፎ ነገር ውስጥ የገባችበት ምክንያት፣ እንደዚህ እንድትናገር ያደረጋት ምክንያት እኔ ስለሌለው ሊሆን ይችላል። እና እኔ ልመለስና ነገሮች ይስተካከላሉ ብዬ አስባለሁ። እና ግን እንዴት ነው የምመለሰው? እስካሁን ድረስ የማውቀው ነገር የለም። ግን ለመመለስ ልቤ already ቆርጧል፣ ወስኗል። ይሄ ለእኔ ትልቁ ውሳኔ ነው በህይወቴ ማለት ነው። ወጣው ስራ ለመስራት ለመለወጥ ወጣው፣ ግን አልተሳካም፣ ነገሮች አልሆኑም። ስለዚህ ወዴት መመለስ አለብኝ? ወደ ቤት መመለስ አለብኝ። ይሄ እኔ ግዴታ ነው። በቃ ነገሮችን ማስተካከል አለብኝ። ቤት ተመልሼ ነገሮችን ማስተካከል እንዳለብኝ ነው የተሰማኝ ማለት ነው። ስለዚህ ይህንን አደርገዋለሁ፣ እመለሳለሁ ወደ ቤት፣ ከዛ ነገሮች ይስተካከላሉ። ምክንያቱም ከብዙ ህይወታችን ውስጥ የሚያጋጥሙ ችግሮች እንዳሉ ሆነው መውጫቸውም መፍትሄያቸውም ደግሞ በእጃችን ላይ ነው። የሆነ ችግር ውስጥ ልንገባ እንችላለን። የምንወጣበትን ቦታ ግን እናውቀዋለን እኮ። አንዳንዴ ዝም ብለን ችግራችን ውስጥ የምንቆይበት ምክንያት የምንወጣበትን ቦታ ሳናውቀው ቀርተን ሳይሆን ችግር ውስጥ መቆየት ስለፈለግንም ይመስለኛል እንደኔ። አዎ እርግጥ ነው መውጣት የማንችላቸው በጣም ብዙ ችግሮች አሉ። የሰው እርዳታ የሚጠይቁ፣ የእግዚአብሔርን እርዳታ የሚጠይቁ፣ በራሳችን ማድረግ የማንችላቸው። እኔ ግን አሁን መሰደድ የሚለውን ችግር በራሴ ነው የፈጠርኩት፣ በራሴ ደግሞ መወጣት እችላለሁ። እግዚአብሔር ረድቶኛል፣ ብዙ ነገር አድርጎልኛል። ከዛ ችግሮች አልፌ እዚህ ቦታ ላይ ዛሬ እንድቆም አድርጎኛል። ከዚህ በኋላ የእግዚአብሔርን እርዳታ አልጠብቅም። በራሴ ደግሞ ምን ያክል ጥረት አደርጋለሁ፣ ምን ያክል ደግሞ ወደ ቤቴ ለመመለስ የራሴን ሙከራ ሞክራለሁ የሚለውንም ነገር ማድረግ ያለብኝ ይመስለኛል። ያኔ ነገሮች የተስተካከሉ ይሆናሉ፣ ነገሮች ጥሩ ይሆናሉ ማለት ነው። እና ፍቅር አርግዛ ከሆነ ያረገዘችው ከኔ ነው፣ ከማንም አይደለም። ያ ደግሞ ያው ምንም ይሄ ምንም ማረጋገጫም እንትንም አያስፈልገውም።
ፍቅር ከኔ ውጭ የትም ልትሄድ አትችልም። ምናልባት ያዘናችሁባት መጥፎ ነገር ምን ልታስተምሪ ነው፣ ዝሙት ልታስተምሪ ነው ወይ ምናምን ብላችሁ comment የሰጣችሁ ልጆች ማለት ነውና እውነታው እሷ ከኔ ነው ልታረግዝ የምትችለው፣ ከማንም አይደለም፣ ስለማውቃት ማለት ነው ፍቅርን። ስለዚህ በዛ መንገድ እንድትረዷት እላለሁ። ሌላው ከዚህ በኋላ የሚሆነው ነገር ምንድነው? እሱ ጥሩ ጥሩ ነገር ነው። እኔ ለመመለስ የማደርጋቸው ጥረቶች ይኖራሉ፣ ይሳካልም ደግሞም ተስፋ አለኝ። ካልተሳካም ያው የምታዩት ይሆናል። ይሳካል፣ ግን ተመልሼ ደግሞ ቤት እንደ በፊቱ አይደለም ህይወታችን የሚቀጥለው። ከዛ በተሻለ ፍቅር፣ ከዛ በተሻለ መተሳሰብ፣ ከዛ በተሻለ ደስ በሚል ሁኔታ ነው የሚቀጥለው እና ያንን ለማድረግ እኔ በጣም ቸኩያለሁ፣ ለመመለስ ቸኩያለሁ። ወደ ቤቴ ለመመለስ በጣም ነው የቸኮልኩት እና እግዚአብሔርም ይረዳኛል። ብዙም ሰዎች ደግሞ በዚህ መንገድ የምትረዱኝ ሰዎች ትኖራላችሁ። የምትረዱኝ ሰዎች ስል በገንዘብ ወይ በሆነ ነገር ሳይሆን እንዴት አድርጌ መመለስ እንደምችል ነገሮችን ከሱዳን አንድ ሰው ስደተኛ እንዴት አድርጎ ወደ ሀገሩ ሊመለስ እንደሚችል ደግሞ የምታውቁ comment ላይ አስቀምጡልኝ። ያንንም እያዩ ይረዳኛል ማለት ነው። ግን አንዳንድ ሰዎችን ለማናገር ሞክሬያለሁ። ነገሮች ያን ያክል የሚካበዱ አይደለም ለመመለስ። ስለዚህ ተመልሼ ወደ ሀገሬ ይገባለሁ እና ማለት የምፈልገው ምንድነው፣ እጅግ በጣም ብዙ ያሰቃየናችሁ፣ ያስጨነቅናችሁ፣ የምትወዱን፣ የኛን መውደድ ለኛ ፍቅር ያላችሁ ሰዎች አላችሁና በብዙ መንገድ ከናንተ ጋራ ብዙ ጥሩ ነገርም አሳልፈናል፣ ስቀናል፣ ተጫውተናል። መከራውንም ደግሞ አብራችሁን ያላችሁትና የተጨነቅነው ያዘንነው ሁሉ ነገር ያዘንነው የተጨነቅነው ሁሉ ነገር ዛሬ እንዲያበቃለት እፈልጋለሁ። ሲያበቃለት ደግሞ ከእናንተ ጋራ ደስ የሚል ነገር ለመፍጠር እሞክራለሁ። እንደገና ይቅርታ እላለሁ፣ ሁላችሁንም ይቅርታ እላለሁ። ሁላችሁም የኔ ተመልካች የሆናችሁ በንዴት በብስጭት እናንተ ስትሰድቡኝ መልሼ የተናገርኳችሁ ሰዎች በጣም ይቅርታ ለማለት ፈልጋለሁ። ምክንያቱም ለዚህ ሁሉ ነገር ያደረሰን፣ ለዚህ ሁሉ መጥፎ ነገር ያበቃን ሊያበቃ ስለሆነ ማለት ነውና ስለዚህ እጅግ በጣም ሁላችሁንም ይቅርታ ለማለት እፈልጋለሁኝ። እወዳችኋለሁ። እንደ በፊቱ የሚያስቅ ደስ የሚል ቪዲዮ እንደምንሰራ ተስፋ አለኝ። ብቻ የተወሰነ ነገር ነው ከእንግዲህ የሚቀረን፣ ለመመለስ የማደርጋቸው ጥረቶች ብቻ ይቀራሉ። ከዛ በኋላ ቤቴ ይደርሳለሁ፣ ሰላም ይፈጠራል፣ እንደ በፊቱ እሆናለሁ። ሁላችሁንም ይቅርታ፣ እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። እስክንገናኝ ሰላም ሁኑልኝ።